ያወጣችሁት መግለጫ አለ። ምንድን ነበረ ያወጣችሁት የሰላም ጥሪ? ትላንትና ነው ከትላንት ወዲያ ያወጣችሁት መግለጫ አለ። ተሳስቼ ከሆነ አርመኝ። እና የእምቢተኝነት ዘመቻ በሚል መግለጫ አውጥታችኋል ሰሞኑን። ለምንድን ነው የእምቢተኝነት ዘመቻ ያላችሁት? ሁለተኛ ቅድም ያነሳኸው አለ፣ አንተ ራስህ ጊዜያዊ አስተዳደሩ ቅስቀሳ ጀምሯል፣ የቀለም ፖለቲካ ወይንም color አብዮት፣ የቀለም አብዮት ወይንም color revolution የሚባል አይነት፣ ህጋዊ መንግስትን ህጋዊ ባልሆነ ነገር መጣል ማለት ነው የቀለም አብዮት ማለት። አንዳንድ ሚዲያዎችም አሜሪካ ውስጥ ሲያራግቡት አይቻለሁ፣ ህወሓት የቀለም አብዮት ጀምሯል የሚል። እንደዚሁም የብልጽግና ሚዲያዎችም ይህንን ሲያራግቡት ሰምቻለሁ። አንተ ግን የቀለም አብዮት የሚለው ለጊዜያዊ አስተዳደሩ ነው የተጠቀምከው። ይህ የእምቢታ ዘመቻ፣ የእምቢተኝነት ዘመቻ የቀለም አብዮት ከሚለው ጋር ይሄዳል? ይሄ ለእናንተ apply ያደርጋል? ለእነሱ apply ያደረግካቸው ምን ማለት ነው የእምቢታ ዘመቻ ማለት?
ቆይ፣ ያው እምቢታውን በሚመለከት የህዝብ እምቢተኝነት ነው። የእምቢታ ዘመቻ ምናምን ሳይሆን የህዝብ እምቢተኝነት ነው። እመጣበታለሁ። ይህ civil disobedience ማለት ነው በእንግሊዝኛው። ምንም የሰለጠነ ዓለም የሚያደርገው ዴሞክራቲክ የሆነ የተቃውሞ አካሄድ ነው። ወደሱ እመጣበታለሁ። ግን ከዛ በፊት የ color revolution ወይም የቀለም አብዮትን በሚመለከት ወደኛ ገልብጠው ህወሓት የቀለም አብዮት ሊያደርግ ነው ምናምን ብለው ወደኛ ሲገለብጡት እኔም ሰምቻለሁ በአንዳንድ ሚዲያዎች፣ አንቺም አንስተሽዋልና እሱን ላይ የሆነ comment ማድረግ ፈልጋለሁ። By concept የቀለም አብዮት ማለት ምን ማለት ነው? የቀለም አብዮት ማለት ከምርጫ ውጭ አንድን ስርዓት የማፍረስ እንቅስቃሴ ነው። በቃ ተደምሮ ቃሉ ይሄ ነው። የቀለም አብዮት ማለት ከምርጫ ውጭ በሆነ ስርዓት፣ ከህግ ውጭ በሆነ፣ ከህገ መንግስታዊ ስርዓት ውጭ በሆነ መንገድ አንድን ስርዓት ነው እያልኩ ያለው። አንድን ስርዓት የማፍረስ እንቅስቃሴ ነው። ይሄ ከትንሽ ተቃውሞ እስከ ጦርነት ይደርሳል። Simply ምንም literature አያስፈልገንም። የ Arab Spring ከቱኒዚያ ጀምሮ አሁን ሶሪያ የደረሰውን ማየት ትችላለሽ ማለት ነው። ከታንዛኒያ፣ ከቱኒዚያ ጀምሮ ጊዜያዊ አስተዳደር ውስጥ ያሉ ሰዎች የቱኒዚያንም የኢህአዴግንም የሩሲያንም example ኦች አድርገው እንደ ጥሩ experience እየወሰዱ ለወጣቶች ዛሬ ቀን ድረስ ስልጠናዎች ይሰጣሉ። ስልጠናዎች ይሰጣሉ። እና ይህ እንቅስቃሴ ከጊዜያዊ አስተዳደር ውስጥ ያሉ ሰዎች ጋር በማያያዝ ምን ማለታችን ነው? የቀለም አብዮት ስንል ትግራይ ውስጥ ህወሓት የተከለው ስርዓት አለ። ይሄ clear ነው በጣም አይደል? ትግራይ ውስጥ ህወሓት የተከለው ስርዓት አለ። ትግራይ ውስጥ ህወሓት ለ50 ዓመታት በሰላሙም በጦርነቱም ትግል ውስጥ የነበረ ህዝብን የመራ ድርጅት ነው። ህወሓት በትግራይ ብቻ ሳይሆን በኢትዮጵያ ውስጥ የለውጥ ኃይል ነው። ብዙ ሰዎች ለውጥን በሚመለከት ሲናገሩ እውነት ለመናገር ህወሓትን ጸረ ለውጥ አድርገው ማለት የታገሉበት ድርጅት፣ የመሩት ድርጅት፣ የፈጠሩት ድርጅት፣ እኔ ለህሊናዬ እንጂ ሁሉንም ካለቀ የመጨረሻ አሁን ያለው ሰው ነኝ። እነሱ በቀደዱት ትግል ውስጥ ያለው ሰው ነኝ። ግን ለህሊናዬ ህወሓት የለውጥ ኃይል ነው ወይ ጸረ ለውጥ ነው? ህወሓት ማለት ከፍተኛ የሆነ የህወሓት ፖለቲካ የለውጥ ፖለቲካ ነው። ይሄ መሬት ላይ የሚታይ ከድንቁርና አውጥቶ ከፍተኛ የምሁር ኃይል የፈጠረ፣ በጣት የሚቆጠሩ ትምህርት ቤቶችና high school የነበረው ሀገር የነበረው ክልል በየሰፈሩ ትምህርት ቤቶችን ያስፋፋ የከፈተ ድርጅት፣ በጣት የሚቆጠሩ የጤና ጣቢያዎች ወይም ሆስፒታሎች የነበረው ሀገርና ክልል በየስርቻው በየቦታው የጤና ተቋማትን የከፈተ ድርጅት፣ ትንንሽ ከተሞችን በዚህ ደረጃ ትልልቅ ከተሞች የፈጠረ ድርጅት፣ ዴሞክራሲ ፓርቲ ህገ መንግስት ምናምን የሚባል ነገር የማይታወቅበት አገር ህገ መንግስታዊ ስርዓትን የተከለ ድርጅት ነው ህወሓት። በሰላም፣ በልማት፣ በዲሞክራሲ ከፍተኛ የሚባል ውጤቶች ያመጣ ነው ህወሓት። ይሄ በድፍረት ተባለ አልተባለ መሬት ላይ ያለ ሀቅ ነው። ዓለም የሚመሰክረው ነው። እዚህ ስራ ውስጥ ችግሮች አሉት፣ እልፍ፣ በጣም ብዙ በጣም ብዙ ችግሮች። እነዛ ችግሮች ባይፈጠሩ ባልኩሽ መንገድ በጣም ሩቅ ተጉዘን ነበር። በጣም ከፍተኛ ችግሮች ደግሞ አሉት። መለወጥ ያለባቸው ችግሮች አሉ አሉ። መለወጥ ያለባቸው ሀሳቦች አሉ አሉ። ሪፎርም መደረግ ያለባቸው አካሄዶች አሉ፣ አዎ አሉ። እዚህ ውስጥ ሆኖ ግን overwhelming picture ኡ ግን ህወሓት ማለት የለውጥ ኃይል ነው፣ የለውጥ ፖለቲካ ነው። አሁን ይሄ ህወሓት በትግራይ ውስጥ የተከለውን ስርዓት ለመመንገል፣ dismantle ለማድረግ ደግሞ አሁን ከፍተኛ የሆነ እንቅስቃሴ አለ። ከውስጥም ከውጭም የተናበቡ ኃይሎች የሚመሩት፣ ለረጅም ጊዜ ህወሓት ላይ ቂም የቋጠሩ ኃይሎችም የተቀላቀሉበት፣ ለብዙ ጊዜ ከህወሓት የተለያዩ ቁርሾች ያጠራቀሙ ሰዎች አንድ ላይ የመጡበት፣ ህወሓት ለመቅበር ጊዜው አሁን ነው ብለው የመረጡ ሰዎች አንድ ላይ የመጡበት ጊዜ ነው አሁን። ስለዚህ የህወሓትን ስርዓት፣ የህወሓትን ፖለቲካ dismantle ለማድረግ፣ political laundering ለማካሄድ ከፍተኛ የሆነ እንቅስቃሴ አለ። ይህንን እንቅስቃሴ ከምርጫ ውጭ በሆነ መልኩ፣ ቅድም እንዳልኩሽ definition ኑን፣ ከምርጫ ውጭ በሆነ መልኩ ወጣቶችን በማነሳሳት፣ በማሰልጠን፣ በመክፈል የአመፅ እሳት እንዲነሳ እስከ ስም ድረስ ትንታግ የሚባል ስም ሰጥተው ስምሪት ሰጥተዋል። ይሄ ነው የቀለም አብዮት ማለት። ይሄ ነው የቀለም አብዮት ማለት ትግራይ ውስጥ።
Military እየሰለጠነ ነው እንሰማለን ወደ መሀል ሀገር።
እሱ እንግዲህ እኔ እስካሁን ተጨባጭ የሆነ መረጃ የለኝም። በጣም ብዙ ነገሮች ይባላል። እኔ ግን ለሚዲያ የሚበቃ መረጃ የለኝም እውነት ለመናገር። ምክንያቱም ሚዲያው ላይ ወጥቼ በዚህ ደረጃ ሀሳብ ለመስጠት ከሆነ ማረጋገጥ አለብኝ።
ልክ ነው።
የማውቀውን ግን የቀለም አብዮቱን በሚመለከት ግን በዚህ ደረጃ አለ። በጊዜያዊ አስተዳደር ደረጃ ከፍተኛ የሚባሉ፣ ቁልፍ የሚባሉ አመራሮች ተነሱ ይኾኖ በትግርኛ። በቀለም አብዮት የትኛውንም ሀገር የተካሄደውን የቀለም አብዮት መሪ የሚባለውንም motto enough የሚል ነው። ወደ ትግርኛ contextualize ተደርጎ ይኾኖ ይኾኖ በል መንእሰይ ተነስ ተነስ ብለው ጦርነት የመሩ ሰዎች፣ ብዙ ድል ያመጡ ሰዎች፣ በትግራይ ታሪክ ብዙ አመርቂ የሚባል ስራ የሰሩ ሰዎች አሁን ተነስ፣ የህወሓት ፖለቲካ የለውጥ ፖለቲካ አይደለም ከተባለ፣ የህወሓት ፖለቲካ አያሻግርም ከተባለ፣ የህወሓት ፖለቲካ አይጠቅምም ከተባለ ምንድን ነው የሚደረገው? ሰዎቹ ማድረግ ያለባቸው የሚጠቅም ፖለቲካ ይዘው፣ የሚጠቅም ሀሳብ ይዘው፣ የፖለቲካ ድርጅቶችን አደራጅተው የሚሏቸው ሰብስበው ወጣቶችን ሂዱና በዚህ መልክ ችግር ፍጠሩ፣ አመፅ አንሱ ብለው የሚልኳቸውን ወጣቶች እዛው ፖለቲካ ውስጥ አቅፈው እነዛ ወጣቶች የተቋቋመውን የፖለቲካ ድርጅት አመራሮች እንዲሆኑ አድርገው በፕሪቶሪያው ስምምነት መሰረት በተቀመጠው መንገድ ትግራይ ውስጥ ምርጫ እንዲካሄድ አድርገው ለምን ስርዓቱን አይቀበሉትም? የማይጠቅም ከሆነ የትግራይ ፖለቲካ፣ የህወሓት ፖለቲካ ለምን አመፅ? ለምን ማሰልጠን? ለምን ክፍያ? ለምን ማነሳሳት? ይበቃዋል። የትግራይ ህዝብ እኮ ይበቃዋል። አሁን እርስ በርሱ ይህንን ሲደረግ ራሱ አካባቢን ማዕከል ተደርጎ የነበሩ የመልካም አስተዳደር ችግሮችን ምንም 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 አጠራቅመው ስሜትን ፈጥረው እንኳንስ አሁን እንኳንስ ጄኖሳይድ በተፈጸመበት ህዝብ፣ ከፍተኛ የሆነ ሙሉ የሆነ crisis ባለበት ህዝብ የትም ቦታ ቢሆን እኮ ለወጣቱ ለሌላውም ቅሬታ የሚፈጥሩ የሚጠራቀሙ ነገሮች እኮ አይጠፉም። እኛ እኮ ድህነት ውስጥ እስካለን ድረስ አሟጠሽ 100% effective ለሆነሽ ብትሰሪ ራሱ ድህነት እስካለ ድረስ እኮ ቅሬታዎች አይጠፉም። መነቋቆረን አይጠፋም እኮ። እነዛ ችግሮች በሰለጠነ መንገድ፣ civilized በሆነ መንገድ፣ የህዝቡን አንድነት በማያፈርስ መልኩ፣ የውድድር ፖለቲካ፣ የዲሞክራሲ ባህል እንዲዳብር በማድረግ ፖለቲካ ፓርቲን በማቋቋም በውድድር ህወሓትን መጣል ነው ስርዓቱ። ግን እንደዛ አይደለም እየተደረገ ያለው። ይሄ ምን አለው? የቀለም አብዮት። እና ይህንን ጉዞ ምን እናድርገው? ዝም ብለን እንጠብቀው? እያደረጉት ነው ሰዎቹ አታድርጉት በሚል አንቺም ጋር እያልኩኝ ነው። በተደጋጋሚ በዚህ መልኩ ተናግረናል። የሚሰማ የለም። ይህንን ተው ማለት በቃ ሌላ አማራጭ እንደሌለ እጃችንን ሰጠን ለነሱ እየጠበቅን እንደሆነ ነው የሚያስቡት። ይሄ የትግራይ ህዝብ ያጠፋዋል፣ ይጎዳዋል ብለን እየተናገርን ነው። አይሰሙም። ስለዚህ ይህንን ችግር ምንድን ነው ብለን በትክክል ተንትነናል። እንግዲያው ትግራይ ውስጥ በቀለም አብዮት የሚመራ በትግራይ ህዝብ አንድ ብሔራዊ ክህደት ተፈጽሟል። የብሔራዊ ጥቅሞች ክህደት ማለት ነው። ምንድነው የትግራይ ብሔራዊ ጥቅሞች ክህደት? በምን ላይ ነው እየተፈጸመ ያለው? የትግራይ ብሔራዊ ጥቅም በዚህ ሰዓት የሰላምና ደህንነት ጥቅም፣ የህግ የበላይነትን ጉዳይ፣ የሉዓላዊነትን ጉዳይ፣ የብሔራዊ አንድነትን ጉዳይ፣ የትግራይን ህዝብ መስዋዕትነት የከፈለበትን ጉዳይ፣ የውጭ ጣልቃ ገብነትን የመከላከል ጉዳይ፣ እነዚህ ቢያንስ እነዚህ ብሔራዊ ጥቅሞች አሉ። እነዚህ ሁሉ እርግፍ አድርጎ አሳልፎ የሚሰጥ ኃይል አለ ትግራይ ውስጥ አንድ። ሁለተኛ አምባገነንነትን ለመትከል እነዚህ ጉዶች እንዳይጋለጡ በስልጣን ላይ ለመኖር አምባገነንነት እንዲዋለድ እየተደረገ ነው ትግራይ ውስጥ። ምን በማድረግ? ቅድም እንዳልኩሽ ምክር ቤቶችን በማፍረስ፣ የክልል ምክር ቤትን በማፍረስ ጀምረዋል። የህዝቡ እንደራሴዎች ናቸው እነዚህ ምክር ቤቶች። እነሱን በማፍረስ ተለማምደዋል። አሁንም በወረዳ ደረጃ፣ በቀበሌ ደረጃ፣ በከተማ ደረጃ፣ በክፍለ ከተማ ደረጃ ያሉ የህዝብ እንደራሴዎች በማፍረስ የትግራይን ብሔራዊ ጥቅሞች ወሳኞች እነሱ ብቻ እንዲሆኑ፣ ራሳቸው የፈለጉ የሚያደርጉ ሰዎች እንዲሆኑ፣ ጊዜያዊ አስተዳደሩ በዚህ መልኩ ወደ ቋሚ መንግስት ለመቀየር የዳዱ አምባገነንነትን በ de-democratization ወደ authoritarianism እየተጓዙ ያሉ ሰዎች አሉ። ሁለተኛ ነው ይሄ። ሶስተኛ ብሔራዊ አንድነታችን፣ the national unity of Tigray፣ ብሔራዊ አንድነታችንን የማፍረስ ሂደት ውስጥ የገቡ ሰዎች በስርዓት በበጀት መድበው ለባጃጅም ለፈረስም እየከፈሉ፣ ለስልጠናዎች በጀት መድበው፣ የሚዲያዎች ፕሮፓጋንዳ ቀርጸው ከኃላፊነት ለመውረድም ወደ ኃላፊነት ለማምጣትም ጎጥ እየቆጠሩ የሚሰሩ፣ የትግራይን ብሔራዊ ጥቅም፣ የትግራይን ብሔራዊ አንድነት የሚበትኑ ሰዎች አሉ። ስለዚህ እነዚህ ሰዎች ጋር የህዝብ እምቢተኝነት ያስፈልጋል። የህዝብ እምቢተኝነት። ስለዚህ እምቢ ለብሔራዊ ክህደት፣ ብሔራዊ ክህደት እየተፈጸመ ስለሆነ፣ እምቢ ለአምባገነንነት፣ እምቢ ለብተና። ይሄ ህዝባዊ እምቢተኝነት ነው። ጊዜያዊ አስተዳደር ስርዓት አይደለም። ጊዜያዊ አስተዳደር arrangement ነው። ጊዜያዊ አስተዳደር ለማፍረስ አንድም እንቅስቃሴ የለም በህወሓት በኩል። ጊዜያዊ አስተዳደር ውስጥ ከህወሓት የተመደቡ ሰዎች ግን የማንሳት እንቅስቃሴ አለ። ሰዎች በማንሳት ሰዎች በመተካት የስርዓት ጉዳይ አይደለም። ሰዎች በዚህ ስርዓትም ይተካሉ፣ በሌላ በተፈጥሯዊ መንገድም ይተካሉ። ሰዎች ያማሉ፣ ይታመማሉ፣ ይሞታሉ፣ ያርፋሉ፣ ጡረታ ይወጣሉ። በግምገማም በስራ አፈጻጸምም ተገምግሞ ይነሳሉ። ከሰዎች ጋር በማያያዝ ራሳቸው እንደ ስርዓት ቆጥረው የቀለም አብዮት ህወሓት ሊያካሂድ ነው። ምክንያቱም እነሱ ስርዓት ናቸው። ለራሳቸው እኮ ስርዓት ናቸው እነሱ።
በተለይ አንድ ሰው ከአሁን በፊት የህወሓት በጣም አፈቀላጤ የነበረ፣ ህወሓት ከሰማይ የወረደ አስመስሎ የሚነግረን፣ ዛሬ ደግሞ ህወሓት ገንዘብ የለውም ብሎ ገንዘብ አለው ብሎ ከሚያስበው ከጊዜያዊ አስተዳደሩ ጋር የተጠጋ የብዙ ድሆችን ገንዘብ የበላ ሰው አለ። በትግራይ ጦርነት ጊዜ ሚዲያ እንረዳለን ብለው የትግራይ ህዝብ ሁሉ ገንዘብ ሲያፈሱ የህዝብን ገንዘብ ዘርፎ አሁን ደግሞ ተገልብጦ በዚህ የመጣ ሰው አለና እየደጋገመ የሚለው እሱን ነው። እንዲያውም ህወሓት የትግራይን ህዝብ አየር ሁሉ ሊቆጣጠር ይፈልጋል፣ አየር መጥኖ ሊሰጥ ይፈልጋል እያለ በጣም በሚዘገንን ሁኔታ እንትን የሚላለና ያሳዝናል። Anyways ለመዝጊያችን አማኑኤል።
አይ፣ እኔ ሰውየውን በሚመለከት ማለት አንቺ ያወቅሽው ሰው ሊኖር ይችላል። ስላላወቅኩት ግን ማንም የበለው ማን የህዝባዊ እምቢተኝነቱ ሲቪል የሆነ disobedience ነው። የትግራይ ህዝብ ሰላማዊ በሆነ መንገድ ህልውናውን፣ ብሔራዊ አንድነቱን እንዲጠበቅ፣ አምባገነን ስርዓት እንዳይተከል፣ ሰዎች ፈላጭ ቆራጭ እንዳይሆኑ እምቢታውን እንዲገልጽ movement ተጀምሯል። ህወሓት ደግሞ ፖለቲካ ድርጅት ነው። የፖለቲካ ድርጅት ደግሞ በዚህ መልኩ ህዝብን ይመራል፣ ህዝብን ያንቀሳቅሳል፣ ህዝብን ያነቃል።
በጣም መልካም ነው፣ ጥሩ ነው።
ስለዚህ ሰዎች ጋር የሚደረገውን ነገር ስርዓት ላይ እንደመጣ አድርገው የሚያስቡ፣ የቀለም አብዮት ብለው የሚያስቡ ሰዎች ካሉ ሰዎቹ እንደ ስርዓት ማየት ጀምረዋል።
አይ፣ እኔ አሁን አንተን እዚህ ውስጥ ልከት ሳይሆን ያስገረመኝ ከፌዴራሉ ጋር ባደረጋችሁ ስብሰባ ላይ አንዱ በ TDF ላይ ዘመቻ ሲያካሄድ የነበረ ሰው ለዚህ ሰው ቅርብ ሰው ነው እና ይሄ ሰው የዛን ሰው action ሲኮንን አልሰማውም። ወጥቶ ግን ህወሓትን ሲኮንን ሰማዋለሁ እና ህወሓት ደግሞ ትላንትና ከማንም በላይ ተጠቃሚ የነበረ ሰው ነው እንደዛ የሚለው። ወደሚቀጥለው ጥያቄ መዝጊያችን ልሰጥ ነው። ለእኔ ግን አሁን ምን ቀረ መሰለህ አቶ አማኑኤል፣ አንተ ፖለቲከኛ ነህ፣ እኔ ነፃ ሰው ነኝ። መለስ ዜናዊ አባይ የኢትዮጵያን አፈር ይዞ ወደ ግብፅ እንዳይሄድ አባይ ይገደብ አለ። አባይ የሀገርን ንብረት የሀገርን ሀብት ይዞ ወደ ሰው ሀገር እንዳይሄድ አባይ ይቁም ብሎ አባይ ይገደብ አለ። አሁን ደግሞ በጊዜያዊ አስተዳደሩ አብይ አባይ ሆኖ ትግራይ ውስጥ ገብቷል። የትግራይን ሀብት አውጥተው የሚጥሉ፣ እኔ የጊዜያዊ አስተዳደሩ አባይ ብየዋለሁ። የሀገርን ሀብት የሀገርን ንብረት እየወሰደ ለሌላ የሚሰጥ እና እኔ ጊዜያዊ አስተዳደሩ ለእኔ አባይ ነው ከመገደቡ በፊት የነበረው። Sorry። ለመዝጊያ ግን ከዚህ በኋላ ከህወሓት ምን እንጠብቅ? አሁን ፌዴራል መንግስቱ ጋር ትሄዳላችሁ ገና? እንግዲህ በዚህ ደረጃ አሁን በነገርከኝ ከሆነ ፌዴራል መንግስቱ እናንተ ምንም ነገር ብትሉ የእናንተን አይሰማም። ከዚህ በኋላ ትሄዳላችሁ ፌዴራል መንግስቱ ጋር?
ምን መሰለሽ ማርያማዊት፣ ህዝብን የሚመራ ድርጅት፣ ህዝብን የሚመራ ሰው በሰላም ተስፋ አይቆርጥም። ፌዴራል መንግስት ጋር መገናኘት ካቆምን ሌላ ነገር ውስጥ መግባት አለብን። ሌላ አማራጭ መያዝ አለብን። ፌዴራል መንግስት ጋር ለመገናኘት ስንገናኝም መፍትሄ ላለማምጣት እንቅፋት እየሆኑ ያሉ ነገሮችን መፍታት ነው ዋናው ነገር።
ግን መፍትሄ ይገኛል ነው።
ወይ ችግር የለውም፣ ችግር የለውም። አሁን ያንን ችግር መፍታት ነው። ከፌዴራል መንግስት ጋር ያለንን ግንኙነት የሰጪና የተቀባይ የሆነውን ነገር እሱን ማስተካከል ነው። የሰጪና የተቀባይ ጉዳዩን ማስተካከል ነው። የሰጪና የተቀባይ ነገርን ለማስተካከል ደግሞ ትግራይን important ማድረግ ነው ዋናው ነገር። ትግራይ important መሆን አለበት። የፌዴራል መንግስት ከግለሰቦችና ከትግራይ መምረጥ ያለበትን ጊዜ መምጣት አለበት። እነዛ ግለሰቦች እውነት ለመናገር ለትግራይ ህዝብም አይጠቅሙ፣ ለፌዴራል መንግስት ለኢትዮጵያም አይጠቅሙ። ትላንት ያሉት ዛሬ አይደግሙ። ሄደው DDR ይፈጸም፣ ወደ ኢትዮጵያ ሰራዊት ይቀላቀል፣ የኢትዮጵያ ሰራዊት ወደ ትግራይ ይግባ ብለዋል። ተመልሰው ያወጡት መግለጫ ደግሞ ሌላ ነው።
እነሱ ልክ በቃ ጊዜውን ጎል ለማስገባት ጊዜያዊ የሆኑ ጉዳዮችን ሸውደው የማለፍ ነው። ዘላቂ በሆነ መንገድ የትግራይን፣ የኢትዮጵያን፣ የአፍሪካ ቀንድን ሰላም የማረጋገጥ ጉዞ አይደለም ጉዟቸው። ስለዚህ ይህንን እንዲያውቅ ወደዚህ መንገድ እንዲመጣ ከፌዴራል መንግስት ጋር መግባባት ነው መፍትሄው።
ግን ምንም መፍትሄ አላየንም ነው የምልህ። የኛ
ችግር የለውም እኮ፣ እሱ እኮ ነው። እና ተስፋ እንቁረጥ እና ከፌዴራል መንግስት ጋር
በእናንተና በጊዜያዊ አስተዳደሩ ልዩነቱ ምንድን ነው? እነሱም ፌዴራሉ assignment ይሰጣቸዋል። አንድ ሰው ነው basically assignment ይሰጣቸዋል። Assignment ይዘው መጥተው ትግራይ ውስጥ ይፈጽማሉ። እናንተም ትሄዳላችሁ፣ assignment ይሰጣችኋል፣ assignment ይዛችሁ ትፈጽማላችሁ። ልዩነቱ ምንድን ነው በሁለታችሁ መካከል? ሁለታችሁ
እኛ assignment አንቀበልም። እኛ assignment አንቀበልም። Assignment ብንቀበል፣ ተላላኪ ለመሆን ፈቃደኞች ብንሆን ከጊዜያዊ አስተዳደር ውስጥ ካሉ ሰዎች ጋር ምንም ልዩነት አይኖረንም። አንድ እንሆን ነበር፣ አንድ እንሆን ነበር። አዎ፣ አሁን ፖለቲካ ድርጅት ስለሆን ጊዜያዊ አስተዳደር ውስጥ ሆነን የህዝቡን ጥቅም ለማረጋገጥ የሚያስችለንን ቦታ ሰዎች ይዘው አልለቅም ስላሉ ጊዜ ህወሓት የፖለቲካ ትግል እያደረገ ያለ ድርጅት ሆኗል። ህወሓት ግን ያንን ለማድረግ ፈቃደኛ ቢሆን ኖሮ እስካሁን አይቆይም። የትግራይ ሉዓላዊ ግዛቶች ሪፈረንደም ተፈጽሞባቸው ነበር እስካሁን። የጄኖሳይድ ተጠያቂነት አሁን ከትግራይ አመራሮች የፖለቲካም የወታደር የሰራዊት አመራሮችም ተይዘው በፌዴራል መንግስት ችሎቶች ቀርበው ይፈረድባቸው ነበር። DDR እስካሁን ተፈጽሞ ትግራይ ልክ እንዳሉት በጦርነት ጊዜ ነው። ከዛ በኋላ ከዛ በፊት የሽንኩርት መክተፊያ ብቻ እንዲኖራት እንፈቅዳለን፣ ከዛ ውጭ አይኖራትም ብለው የፎከሩ ሰዎች እንደዛ ይሆን ነበር። ህወሓት የትግራይን ብሔራዊ ጥቅሞች አሳልፎ ለመስጠት ፈቃደኛ አይደለም። ፈቃደኛ ለመሆኑ ብቻ አይደለም፣ እንደዛ የማድረግ ስልጣን የለውም። ትግራይ ውስጥ የትግራይን ብሔራዊ ጥቅሞች ለመወሰን ህወሓት ስልጣን አለኝ ብሎ አያምንም። የትግራይ ህዝብ እንደዛ አይነት ውሳኔ ለመወሰን የሚያስችለውን ምዕራፍ ይከፈትለት ነው እያለ ያለው። እንዴት? የትግራይ ህዝብ እስኪ ሉዓላዊ ግዛቶቹን ይረጋገጡና ምርጫ ያካሂድና የሚወክለውን ህዝቡን ወክሎ ሙሉ ኃላፊነት ኖሮት የሚወስን ስርዓት የሚወስን መንግስት ይቋቋም ትግራይ ውስጥ ነው እያልን ያለ ነው። ስለዚህ እንደዛ አይደለም እያደረግን ያለ ነው። እኛ ግን ከፌዴራል መንግስት ጋር የሚያገናኘን ገመድ አለ። የሚያገናኘን ገመድ ይሄ ፕሪቶሪያ ስምምነት የሚባለው ነው። ድሮ በሰላሙ ጊዜ የሚያገናኘን ህገ መንግስታዊ ስርዓቱ ነው። ህገ መንግስታዊ ስርዓቱ ድምጥማጡ ወጣ። ጦርነት ውስጥ ሆን ከጦርነት ውስጥ ወጥተን ወደ ህገ መንግስታዊ ገመዱ ለመመለስ የሚያስችለን አንድ ገመድ ዘረጋ፣ መሸጋገሪያ ገመድ። ያ ማሸጋገሪያ ገመድ ፕሪቶሪያ ስምምነት አለ። የፕሪቶሪያ ስምምነት ይዘን የጀመርነውን ከፌዴራል መንግስት ጋር የጀመርነውን engagement ከፕሬዚደንት ከምናምን ጋር አታያይዡ። በጣም ብዙ ነገሮች ያገናኙናል። እሷን አጥብቀን ይዘን የሰላምን ስምምነት እንዲፈጠር ተስፋ ሳንቆርጥ መስራት አለብን። አካሄዱ ተስፋ ያስቆርጣል ወይ? አዎ ተስፋ ያስቆርጣል። ቀና ልቦና፣ መልካም አስተሳሰብ እየጠፋ ነው ወይ በዛ በኩል? አዎ እየጠፋ ነው። የትግራይን ብሔራዊ ጥቅም አስተላልፈው ከሚሰጡ ሰዎች፣ የትግራይን ጉዳት ከሚያበረክቱ ሰዎች አብረው እየሰራ ነው ወይ የፌዴራል መንግስት? አዎ እየሰራ ነው። ይሄ ውሸት አይደለም፣ ግልጽ ያለ ነገር ነው።
እናንተ ያነሳችሁትን ሰው እኮ ነው ስብሰባ ላይ
ይህንን እንዳይሆን ለማድረግ የፌዴራል መንግስቱ የሚያዋጣ ሰላም ብቻ እንደሆነ፣ አሁን እየተደረገ ያለው ጉዳይ ለትግራይም ህዝብ ለኢትዮጵያን ህዝብ እንደማይጠቅም፣ ያልተግባባንባቸው ነገሮች ካሉ፣ ያልተማመንባቸው ነገሮች ካሉ ተቀራርበን ለመተማመን የሚያስችለንን ገመድ ዘርግተን የሰላም ጥረቱን እስከ ጫፍ ድረስ እስከ መጨረሻ ድረስ ከመጣር የዘለለ ሌላ ነገር ማድረግ አንችልም።
ይኸውልህ ህዝብ ግን ተሰላቸ። In the meantime ህዝብ ዋጋ እየከፈለ ነው። እስከ መቼ ነው ፌዴራል መንግስቱ እንዲህ በህዝብ ላይ እንዲጫወት የሚፈቀድለት?
ህዝቡ የተሰላቸው በእኛ አካሄድ ነው። ምን መሰለሽ፣ የፌዴራል መንግስት ለመገምገም የፌዴራል መንግስቱ እኔ በቀና ልቦና እየሰራ እንዳልሆነ እኮ አውቃለሁ። ግን በልበ ሙሉነት የፌዴራል መንግስትን ለመገምገም የውስጥ የራሳችንን የውስጥ የቆሸሸ ጉዳያችንን ማጥራት መጀመሪያ ያስፈልጋል። ችግሩ ትግራይ ውስጥ ነው ያለው። መጀመሪያ የትግራይ ችግር ነው መፈታት።
ለየ አሁን ጊዜያዊ አስተዳደሩ ሙሉ በሙሉ የፌዴራል መንግስቱ ነው፣ ብልጽግና ሆኗል። አሁን እኮ ያልተለየ ነገር የለም። ብልጽግናና የጊዜያዊ አስተዳደሩ አንድ team ላይ ያሉ ናቸው።
እንደዛ ማለት ትችያለሽ። እንደዛ ማለት ትችያለሽ። ምንም አይነት ግንኙነት ይኑራቸው፣ ምንም አይነት አንድ ይሁኑ፣ እዚህ ትግራይ ውስጥ ያለው ጊዜያዊ አስተዳደር ውስጥ ያለው ቡድን የትግራይን ብሔራዊ ጥቅሞች ሙሉ በሙሉ አስተላልፎ ለመስጠት የቆረጠ እንደዛ እያደረገ ያለ ቡድን ነው። ምንም በቃ ምንም አሁን እኔ በአይኔ ስላየሁኝ በጆሮዬ ስለሰማሁኝ ስገመግሞ የነበረ ነገር እንደዛ ስለሆነ በደንብ ስላረጋገጥኩኝ እኔ ምንም ወደኋላ የምልበት ነገር የለም። ይሄ በጣም ግልጽ ነው። ግን እኔ ባመንኩት ልክ፣ እኔ ባየሁት ልክ ማየትና መስማት የሚፈልግ ህዝብ ደግሞ አለ። ያንን የማድረግ ደግሞ እኔ ያየሁኝ ሰው ግዴታ ነው። እንደዛ ያንን ግዴታዬን መወጣት የማልችል ከሆነ ከፖለቲካ ፓርቲነት መውጣት አለብኝ። ህወሓት ያንን ግዴታ መወጣት አለበት። ያንን ማድረግ የማይችል ከሆነ ህወሓት ፖለቲካ ፓርቲነቱን ማቆም አለበት። ይህንን ካወቀ በኋላ፣ ህዝቡ ይህንን ካየ በኋላ እነዚህ ሰዎች ተሸክሞ አይሄድም፣ እመኚ አይሄድም። ስለዚህ ትግራይ ውስጥ ያለውን ችግር ከፈታን በኋላ፣ የትግራይ ችግር ከተፈታ በኋላ ትግራይ important ትሆናለች። አይደለም የኢትዮጵያ መንግስት፣ የዓለም አቀፍ ማህበረሰብ ይፈልጋታል ትግራይ። ብዙ ክብር፣ ብዙ value፣ ብዙ ታሪክ፣ ብዙ ጀግንነት ያለው ህዝብ ነው የትግራይ ህዝብ። እያዋረድን ያለነው እኛ ነን።
እና ምን እንጠብቅ?
የኛ ችግር ነው። መጀመሪያ ትግራይ ውስጥ ያለ ችግር እንዲፈታ ሁሉንም የትግራይ ህዝብ፣ ሁሉንም አካላት መረባረብ አለባቸው። ከፓርቲ ፖለቲካ ይውጣ። ልንገርሽ፣ እኔ የፓርቲ ፖለቲካና ከፓርቲ ፖለቲካ ጋር በተያያዘ ደግሞ የብሔራዊ ጥቅም ፖለቲካ ያለኝ ሰው ነኝ። እኔ ሁሉንም በማየት ማለት የፓርቲ ፖለቲካ ማለት ወደ ብሔራዊ ጥቅም የሚወስድ ፖለቲካ ስለሆነ፣ በተለይም የህወሓት ፖለቲካ የህዝብ ፖለቲካ ስለሆነ እዛ ውስጥ ሆኜ በተለያየ መንገድ ጉዳዩን አየዋለሁ። Okay፣ ከህወሓት ውጭ ከፖለቲካ ፓርቲዎች የራሳቸውን አተያይ ያላቸው የፖለቲካ ፓርቲዎች፣ የፖለቲካ ውድድር ያላቸው፣ ህወሓትን በተለያየ መንገድ የሚያዩት የሚጠረጥሩት ፖለቲካ ፓርቲዎችም ሰዎችም አሉ። እነሱም ልተዋቸው። ሌላ ንጹህን ሰው፣ ንጹህ የሆኑ ድርጅቶች፣ የትግራይ ሰራዊት፣ የትግራይ ልሂቃን፣ ዳያስፖራው ትግራይ ውስጥ ያለውን ጉዳይ፣ ትግራይ ውስጥ ያለውን ፖለቲካ ሊያየው የሚገባው ከትግራይ ብሔራዊ ጥቅም መነጽር ይሁን። የትግራይን ብሔራዊ ጥቅም መነጽር ያዝ። ቅድም ያልኳቸው በጣም ጥቂት ነገሮችን ወስዶ ማለት ነው። የትግራይ ሰላምና ደህንነት፣ የትግራይን ህዝብ ደህንነት፣ ገና ያልተረጋገጠ ደህንነት ያለው ህዝብ ነው። የደህንነት ስጋት ያለው ህዝብ ነው። ያንን የደህንነት ስጋቱ ለመፍታት ምን እያደረገ ነው? በምን መንገድ እየሄደ ነው? የህግ የበላይነት፣ ቅድም ትግራይ ውስጥ የሚፈጸሙ ወንጀሎች ከማዕድናትም በዩ ከሌላም ጋር በዩ በትልቁ ደግሞ ከ genocide ጋር የህግ የበላይነትን ከማረጋገጥ አንጻር፣ ከሉዓላዊነት አንጻር፣ የትግራይ ህዝብ ሉዓላዊነት ማለት በወራሪ ኃይሎች ያለውን ህዝብ፣ መሬቱ፣ የተፈናቀሉ ሰዎች፣ አስተዳደሩ፣ constitutional boundary፣ የትግራይ constitutional boundary ሙሉ በሙሉ ከማረጋገጥ አንጻር፣ ከትግራይ ህዝብ ብሔራዊ አንድነት አንጻር፣ የትግራይን ህዝብ ከከፈለው መስዋዕትነት አንጻር፣ ከውጭ ጣልቃ ገብነት አንጻር፣ እስኪ እነዚህ ብሔራዊ ጥቅሞች ሌሎችም ካሉ የራሳቸው ይጠቀሙ፣ ከዚህ የሚጥሉትም ካለ ይጣሉ።
እስኪ እነዚህ ነገሮችን ይዘን፣ አንቺ አሁን ነፃ ገለልተኛ ሰው ነሽ። እነዚህ ነገሮችን ይዘሽ እስቲ በእያንዳንዳችን በድርጅት ደረጃ በግለሰብ ደረጃ መመዘን እቺ አትችይም? ይህንን ይዞ መመዘን
ይሄ ግን እንዳይሆን እየከለከለ
ከአካባቢነት፣ ከጎጠኝነት፣ ከቲፎዘነት፣ ከሙድ ፖለቲካ ከምናምን ወጥተን በሰለጠነ አስተሳሰብ የትግራይን ብሔራዊ ጥቅም መነጽር አድርገን እስቲ የትግራይን ጉዳይ ከዛ በኋላ መፍረድ፣ ከዛ በኋላ መፍረድ። ይህንን ነው ማድረግ ያለብን። ዲያስፖራው እነዚህ ነገሮች እየሰራ፣ ለምሳሌ የህግ የበላይነትን በሚመለከት አንድ ነገር ላንሳ። ዲያስፖራው በጦርነቱ ጊዜ በመኸተ በጣም የተደራጀ፣ ሌት ተቀን የሚለፋ፣ ህይወቱን ጥሎ ስራውን ጥሎ በፀሐዩ በብርዱ በበረዶው መከራውን እየበላ የነበረ፣ ከፍተኛ የሆነ የዲፕሎማሲ ስራ የሰራ ማህበረሰብ ነው የትግራይ ዲያስፖራ። እኛ ፖለቲካውን ስናበላሸው በተን ነው፣ አንድነቱን በትነነዋል። አሁን እኛ ስንበተን ዲያስፖራው መበተን የለበትም። የማይበትነውን እነዚህ ብሔራዊ ጥቅሞችን ይያዝ። እነዚህ ብሔራዊ ጥቅሞችን ይዞ አማኑኤል የሰፈሩ ልጅ ስለሆንኩኝ፣ በሙድ ስለሚወደኝ ምናምን፣ በቋንቋዬ በአነጋገሬ ስለሚያደንቀኝ ምናምን ሳይሆን የሚጠላኝን የሚያከብረኝ እነዚህ ብሔራዊ ጥቅሞችን ያለኝን አቋም፣ እኔና አንቺ ላንተዋወቅ እንችላለን። እነዚህ የብሔራዊ ጥቅሞችን ለትግራይ ይጠቅሙታል፣ ከነዚህ ጋር እነዚህን ይዤ እታገላለሁ ካልሽ እኔም እነዚህ ከያዝኩኝ አንድ ላይ እንገናኛለን። እነዚህ ጋር ከተለያየን እኔና አንቺ አንገናኝም፣ ተለያይተናል ማለት ነው። ለምሳሌ ከነዚህ አንዱን እናንሳ። የትግራይ ዲያስፖራ የህግ የበላይነትን፣ የትግራይን ህዝብ genocide ተፈጽሞበታል። International community ው ኮሚቴ ኮሚሽን አቋቁሞ investigate እያደረገ ነበር። የችግሩ አንድ አካል ሆኖ ቅድም እንዳልኩሽ እንዲፈርስ ተደርጓል። በዚህ ደረጃ በዓለም experience፣ በተለያዩ ሀገራት experience investigate ለማድረግ በዓለም አቀፍ ማህበረሰብ ተቋቁመው የፈረሱ እንዴት ነው የሚቀጥሉት? እንዴት ነው reinitiate የሚደረጉት? እዚህ ላይ መስራት አይችልም ዲያስፖራው? በቃ አንዴ እንደፈረሰ ፈርሰው ነው የሚቀሩት? ምንም experience የለም ዓለም ውስጥ። እኛ እሺ አሁን በሌላ ፖለቲካ ውስጥ ተጠመድን። ዲያስፖራው ይሄ ማድረግ ይችላል። ሌላው ICHREE ያንን ያልኩሽ የ Human Rights Council ያቋቋመው ኮሚሽን ሁለት ሪፖርቶች አውጥተዋል ትግራይ ውስጥ የተፈጸሙ ወንጀሎችን በሚመለከት። እነዛ evidence ኦች በመያዝ ወደ ICC መሄድ አይቻልም? ወደ International Criminal Court መሄድ አይቻልም? የትግራይ ዲያስፖራ ይህንን ማድረግ አይችልም? ማድረግ ይችላል እኮ። ይሄ የአማኑኤል ፖለቲካ አይደለም፣ የጌታቸው ፖለቲካ አይደለም፣ የደብረጽዮን ፖለቲካ አይደለም፣ የማንንም ፖለቲካ አይደለም። የትግራይ ህዝብ ብሔራዊ ጥቅም ነው ይሄ። እነሱ እነዛ ሲሰሩ እኔ ከደገፍኩት እነሱ ጋር አጋር ሆናለሁ፣ እኔ ከተቃወምኩት እኔ ጠላት ሆናለሁ። አለቀ። በዚህ ደረጃ የብሔራዊ ጥቅም መነጽርን በመያዝ ትግራይን መደገፍ ይቻላል። የትግራይን ህዝብ ማዳን ይቻላል። የትግራይን ሰራዊት ያስፈልጋል አያስፈልግም? በቃ ሌላ ማ ምን አለ አይደለም። ጀነራል ጻድቃን ምን አለ፣ ጌታቸው ምን አለ፣ ደብረጽዮን ምን አለ፣ ፈትለ ምን አለች፣ አማኑኤል ምን አለ፣ እንደዛ አይደለም። እሱን ከማለት በፊት የትግራይ ሰራዊት በዚህ ሰዓት ያስፈልጋታል ለትግራይ አያስፈልጋትም? ያስፈልጋታል ከተባለ አያስፈልጋትም የሚለውን መኮነን አለበት፣ መታገል አለበት everybody። ይሄ ለማድረግ የህወሓት ፖለቲካ መያዝ አይደለም። ይሄ ለማድረግ የትግራይን ብሔራዊ ጥቅም መጠበቅ ነው። Enough። ይሄንን ማድረግ ይሄ ነው መፍትሄው። ትግራይ ውስጥ ያጋጠመውን ችግር የሚፈታው ጉዳዮች ከህዝብ ጥቅም አንጻር በማየት በመታገል ነው የሚፈታው። እርስ በርስ የሚናቆሩ ሰዎች ችግሩን አይፈቱትም። ሊሸናነፉም ላይሸናነፉም ይችላሉ።
እውነት ሊያሸንፍ ከሆነ ግን ህዝብ በእውነት ላይ መሰለፍ አለበት። ህዝብ በእውነት ላይ መምጣት አለበት። እኛ ይሄ ነው እውነት እያልን ነው። ይሄ እውነት አይደለም ብሎ የሚያስብ ካለ ይሄ እውነት አይደለም ብሎ ሊታገለኝ ይገባል። ይሄ እውነት ከሆነ ደግሞ አዳብሮ አስተካክሎ እኔ ጋር ሊሰለፍ ይገባዋል ማለት ነው። ማለት ፍጥጫው ሰዎች ጋር የሰዎች ፍጥጫ መሆን የለበትም። በዛ side ያሉ ሰዎችም personal ማድረግ የለባቸውም ጉዳዩ። ምንም personal ቢደረግ እርስ በርስ ልንናቆር እንችላለን፣ እርስ በርስ ልንጠላለፍ እንችላለን፣ ልንጠፋፋ እንችላለን። መፍትሄ ግን አይመጣም። That's not politics። እሱ አይደለም እኮ ፖለቲካው። ፖለቲካው የህዝብን ችግር መፍታት ነው። ስለዚህ አይ እየሄድንበት ያለ መንገድ ነው ትክክል ብለው የሚያስቡ ከሆነ ይውጡና ይህንን ለህዝቡ ያስረዱ። እኔ አሁን የህወሓትን አቋም በተወሰኑ ጉዳዮች ነግሬሻለሁ። የሉዓላዊነትን አቋም፣ የጄኖሳይድን አቋም፣ የትግራይን ሰራዊት አቋም፣ የህወሓትን አቋም፣ የፕሪቶሪያ ስምምነትን በሚመለከት ነግሬሻለሁ። አቋማችን ግልጽ ነው። እነዚህ ስራዎች በዚህ አቋም ነው የትግራይን ብሔራዊ ጥቅም የሚረጋገጠው ብያለሁ። ይህንን የሚደግፉ ከሆነ የሚያጣላ ነገር እኮ የለንም። We can solve it። በቃ ችግሩን መፍታት እንችላለን ማለት ነው። በዚህ ላይ ልዩነት ካለን okay፣ የልዩነት መንገድ የያዙና ሀሳብ ይሆናል። ፓርቲም ሊያደራጅ ይችላሉ። እነሱ ያንን የሀሳብ ማደራጃ ይዘው ይታገሉ፣ ችግር የለውም። ስለዚህ ሀሳባችን ለህዝቡ ግልጽ እናደርጋለን። ህዝቡ ደግሞ የሚያዋጣውን ይመርጣል። እሱ ነው ፖለቲካው። ይሄ ነው መንገዱ። Thank you.
በጣም thank you። ማለት የትግራይ ጉዳይ ብዙ ነው፣ ቀኑ ሙሉ ቢወራም አያልቅም። ግን
አያልቅም፣ አያልቅም።
አዎ፣ የምንችለውን አድርገናል። አንተ thank you። እንግዲህ እንጠብቃለን፣ ከዚህ ውስጥ ተስፋ ይወጣል ብለን እንጠብቃለን። እኔ አሁን በመጨረሻ ባደረጋችሁት ስብሰባ አንድ ትልቅ ነገር ሆነ ብዬ የማስበው ጊዜያዊ አስተዳደሩ ራሱን ገልጦ ከ closet ኡ የወጣበት ነው። ከ closet ውስጥ የነበረው ከ closet ውስጥ ወጥቶ አቋሙን በትክክል ያሳየበት ነው። ልቤን ግን
ለማያዩት ሰዎች፣ ለማያዩት፣ ለማይሰሙት፣ ከነሱ ጋር ባለፉት 2 ዓመታት ላልነበረ ሰው፣ በ mood ለሚደግፋቸው፣ በጎጠኝነት በምንም ለሚቀርባቸው ለሚደግፋቸው ሰው ይሄ በጣም ግልጽ ነው እንዳልሽው፣ በጣም ግልጽ። እኔ ግን አንድም ነገር አልጨመርልኝም እውነት ለመናገር። ከፈለግሽ ከዚህ በፊት አንቺ ጋር ያደረኩት ወይም ከሌሎች ጋር የተናገርኩትን መልሰሽ ማየት ትቻለሽ። እነዚህ ሰዎች የትግራይ ብሔራዊ ጥቅም ላይ ያነጣጠረ አካሄድ ነው ያላቸው። በግልጽ ስንለው የነበር ምክንያቱ ግልጽ ነበረ። የጊዜያዊ አስተዳደሩ የተቋቋመበትን አንድ ነገር ብትወስጂ በቃ ሁሉንም ነገር የፌዴራል መንግስት ጋር የተንጠለጠለ ሸዋሚ አውራዲ፣ የትግራይን ብሔራዊ ጥቅሞችን የትግራይን ጉዳዮች የፌዴራል መንግስት እንዲወስን አድርገው የፕሪቶሪያ ስምምነት unilateral ነው እንዲሆን ያደረጉ ሰዎች ናቸው። በዛኔ እኔ ጨርሻለሁ።
እሺ።
በዚህ ደረጃ ለማያውቃቸው ሰዎች ግን ያው ትክክል እንደዛ አልነበሩም ያው ብሎ ሊያምን ይችላል።
I hope
አሁንም አያምንም። አሁንም የማያምን ሰው እኮ አለ።
አዎ፣ አሁንም ከ unilateral agreement ወደ bilateral ይመለሳል የሚል እምነት የለኝም እኔ በበኩሌ። ፌዴራል መንግስቱ ነው ለዚህ ሁሉ ትልቁ እንቅፋት። እነ ጌታቸው ተላላኪ ናቸው። ጊዜያዊ አስተዳዳሪው ተላላኪ ነው እንጂ ላኪው ነው ዋናው እንቅፋት። ስለዚህ ህወሓት
ስምምነቱ ያመጣው ምንድን ነው ማርያማዊት? ስምምነቱ የፈጠረው ሀልዮት ነው? ሀልዮት አይደለም እኮ ስምምነቱን የፈጠረው። ስምምነቱ የፈጠረው የሚዛን የምንድን ነው? የኃይል ሚዛን ነው።
ገብቶኛል። ስለዚህ ህወሓት
ስምምነቱ የተፈጠረው ለሁለቱም ስለሚያዋጣ ነው።
የእኔ ነጥብ ደግሞ
ስምምነቱ ፕሪቶሪያ የሄድ ነው እኛም ያዋጣን ነበር፣ የኢትዮጵያ መንግስትም ያዋጣው ነበር።
በትክክል።
አሁን አፈጻጸም ላይ ደረስን። አፈጻጸሙ ስምምነቱ ከነበረበት መንገድ እየወጣ ነው ያለው። ወደ natural ሀዲዱ ለመመለስ ምን ያስፈልጋል?
ወጥቷል።
አሁንም አዎ፣ አሁንም ወጥቷል። ልክ ነሽ። ወደዛ ቦታ ለመመለስ ምን ያስፈልጋል? ስምምነቱን ያመጣው importance ወይም ያመጣው የኃይል ሚዛን እሱ ነው የሚያመጣው።
ስለዚህ አሁን
አሁን ተስፋ መቁረጥ አይደለም፣ በሰላም ተስፋ አይቆረጥም።
ሌላ ምን ከፈትክ መሰለህ? አሁን የተናገርከው አንድም DDR ይደረግ፣ ሰራዊቱ ይበተን የሚባል የኃይል ሚዛን ነው ወደ ስምምነት
ለማዛባት ነው፣ ለማዛባት ነው።
በቃ አሁንም
እሱ ከፈረሰ ልንገርሽ፣ ትግራይ ውስጥ ቢያንስ ሁለት ነገሮች ለመፈጸም ሁለት አካላት መጥፋት አለባቸው። አሁን ሶስተኛ ተጨምረዋል፣ ግን ሁለት አካላት መጥፋት አለባቸው። ሪፈረንደም፣ የትግራይን ሉዓላዊነት ቆራርሶ ትግራይን demographically, geographically ትርጉም አልባ ለማድረግ አንድ፣ ሁለተኛ የወንጀል የ genocide ተጠያቂነትን ለመገልበጥ። እነዚህ በጣም critical ነገሮች ናቸው። እነዚህ ነገሮች ለማድረግ ሁለት አካላት ከፊት ለፊት መጥፋት አለባቸው፣ አሳልፈው የማይሰጡ ቢያንስ ማለት ነው፣ የትግራይ ሰራዊትና ህወሓት። ምን መሰለሽ፣ እነዚህ ብርቅ ስለሆነው አይደለም፣ ግን እነዚህ የተደራጁ ኃይሎች ናቸው። እንደነዚህ አይነት ኃይሎች ለመፍጠር በጣም ረጅም ጊዜ ይወስዳል። ከነ ችግራቸው ችግራቸውን እየፈቱ በትግራይ ውስጥ እንዲቆይ ማድረግ ደግሞ የትግራይን ብሔራዊ ጥቅም መጠበቅ ነው። ስለዚህ የትግራይ ሰራዊትና ህወሓት ለምን ፊት ለፊት እየተመቱ፣ አሁን ለምንድን ነው ፊት ለፊት የሚመቱት ካልሽ፣ እነሱን መፍታት means ነው፣ it's not an end። የሚያልቅ ጉዳይ አለ፣ ሌላ የሚያልቅ ጉዳይ አለ። እሱ ለመጨረስ እነዚህ ረግጦ ማለፍ ማጥፋት ያስፈልጋል። በእኛ በኩል ያሉ ሰዎች፣ በእኛ በኩል ትግራይ ውስጥ ያሉ ሰዎች የፈለጉትን ነገር ለማድረግ፣ ቅድም እንዳልኩሽ ብሔራዊ ጥቅሙን አሳልፎ ለመስጠት፣ አምባገነን ስርዓትን ለመትከል የመሳሰሉ ነገሮችን ለማድረግ የከለከሏቸው አካላት የቆሙ፣ አሁንም የቆሙት ህወሓትና ሰራዊቱ ነው። በሌላ በኩል የፈለጉት ለማድረግ ቆመው አሁንም አይ no ትክክል አይደለም ብለው እየተጋፈጡ ያሉት እነዚህ አካላት ናቸው። አሁን common enemies ሆኑ እነዚህ አካላት፣ ከውስጥም ከውጭም ህወሓትና ሰራዊት
ለማዛባት ነው። አሁን እኮ በጣም ጥሩ ነገር ነው ያመጣኸው።
Common enemies።
ኮሪያ ላይ የወሰደን የኃይል ሚዛን ነው። የኃይል ሚዛኑ military ው ነው፣ የፖለቲካ ፓርቲው ብቻ አይደለም። ስለዚህ የኃይል ሚዛኑን ለማዛባት አንደኛ military ውን መበተን፣ ሁለተኛ የፖለቲካ ኃይሉን ማፍረስ ነው። ከዛ አንዱ ብቻ ሀያል ነው ህዝቡን subdue ማድረግ ይቻላል። ህዝብን ማስገዛትና በህዝብ ላይ የተጀመረውን ጭፍጨፋ ማስቀጠል ይቻላል። ለእኔ የሚገባኝ
አዎ፣ በዚህ የመኸተ ወቅት ምንድን ነው የሚባለው በአማርኛ አላውቅም። መኸተ፣ በዚህ ባለንበት ምዕራፍ ውስጥ ሰራዊቱ በሁለቱም ማለት በአጠቃላይ ምዕራፍ ሁለት ምዕራፎች፣ ሁለት ንዑስ ምዕራፎች ናቸው ያሉት። አንደኛው የጦርነት ምዕራፍ ነው፣ ንዑስ ምዕራፍ ነው። በጦርነቱ ንዑስ ምዕራፍ ሰራዊቱ ግንባር ውስጥ ግንባር ፊት ለፊት ሆኖ በቀጥታ መስዋዕትነት የሚከፍል፣ ለህዝቡ ደህንነት ሰላም ለማምጣት ከፍተኛ መስዋዕትነት የሚከፍል ነው። ሁለተኛው ምዕራፍ በፕሪቶሪያ ስምምነት የተከፈተውን ማለት ነው። በፖለቲካ፣ በሰላም፣ በህግ የትግራይን ህልውናና ሰላም ማስጠበቅ ነው። በዚህ ምዕራፍ ደግሞ ከስተጀርባ በደጀን ሆኖ የኃይል ሚዛን የሚጠብቅ ነው። ሰራዊቱ በጦርነትም በሰላምም ጊዜ ከፍተኛ የሆነ አስተዋጽኦ ያለው አካል ነው።
በትክክል።
ሰራዊቱ ከሌለ ስምምነት ብሎ እኔ ማነኝና ማን ሆኖ ነው ከፌዴራል መንግስት ጋር የሚገዳደረው?
ልክ ነው።
የሰጡት ከመቀበል አልፎ ምን ያደርጋል?
ልክ ነው። ቁልፉ እሱ ላይ ቁልፉ እሱ ላይ ነው።
እዛ ላይ ነው ቁልፉ፣ እዛ ላይ ነው።
በቃ ትልቅ ነገር ነው ያነሳኸው። ገባ? DDR target የተደረገበት ምክንያት ፕሪቶሪያ ስምምነት ላይ ያመጣው ያ ኃይል ስለሆነ በጣም ትልቅ ነገር ነው ዛሬ discuss ያደረግነው አማኑኤል። እንግዲህ ለዳያስፖራው ምለው የትግራይ ህዝብ ተጨፈጨፈ ብሎ አይደለም፣ ትግራይ እናቱ አባቱ ያለ ሁለንተናው ትግራይ የተወለደ፣ ቅድመ አያቴ የትግራይ ዘር አለብኝ ያለ በሙሉ ወጥቶ አብሮ ጮኋል ከትግራይ ጋር። አሁን ነው የትግራይ ህዝብ ትልቅ አደጋ ውስጥ ያለው። ስለዚህ ይሄ by the way ለእኔም ሀገር ሰጥተውኛል። ሰሞኑን የሆነ ሰው ልኮልኝ ለእኔም ሀገር ሰጥተውኛል፣ አድዋ ነሽ ተብያለሁ እና እኔም part of የአድዋ ሰው ሁኛለሁ። Interestingly
ትግራይ እዛ ነው፣ ችግር የለውም። ትግራይ አድዋም ትግራይ ነው። ሁሉም ወልቃይትም ትግራይ ነው፣ ጸገዴም ትግራይ ነው፣ አላማጣም ትግራይ ነው። ማለት እያንዳንዱ ሰው የተወለደበት ሰፈር አለው፣ ግን ትግራይ ነው።
እኔ በሱ አላምን። የሚገርምህ እኔ አሜሪካዊ ነኝ። አሜሪካ ውስጥ ነው የምኖር፣ ከብዙ ህዝቦች ጋር ነው የምኖረው። ስለዚህ በአውራጃ፣ በወረዳ፣ በቀበሌ እና በቀጠና አላምንም። እኔ ግን በጣም ምን ያህል የወደቁ እንደሆነ ነው የሚያሳየኝ። Anyways ከዚህ አመለካከት ወጥተን ህዝብ አደጋ ላይ ነው ያለው። የትግራይ ህዝብ አደጋ ላይ ነው። አቶ አማኑኤል ፖለቲከኛ ስለሆነ አይለውም። እኔ ግን ላለው ለፕሪቶሪያ ስምምነት አለመፈጸም ትልቁ እንቅፋት ፌዴራል መንግስቱ ነው። በቀደም አቶ ጀዋርም ሲናገር ሰምተነዋል። ትልቁ እንቅፋት ፌዴራል መንግስቱ ነው። እነ ጌታቸው ረዳ ወይንም እነዚህ ጊዜያዊ አስተዳደሮቹ ተላላኪዎች ናቸው። የተላኩትን ነው እየፈጸሙ ያሉት። ዋናው ላኪው እንቅፋቱ ፌዴራል መንግስቱ ስለሆነ please ዳያስፖራ የሆናችሁ ህዝቡ የሚገዳችሁ ከሆነ የህዝቡ ህልውና አደጋ ላይ ነው ያለው። ህይወቱን ሰውቶ የህዝቡን ህይወት ያዳነውን መከላከያውን የትግራይን defense force target የተደረገም የትግራይን ህዝብ ወደ ሙሉ ባርነትና ወደ ማጥፋት ለማስኬድ ነው፣ የኃይል ሚዛን ለመገልበጥ ነውና please ዳያስፖራዎች እኛ እንኳን ባልተወለድንበት ቦታ ግድ ብሎናል። ስለ እናት ስለ አባታችሁ ግድ የሚላችሁ this is the time unite ሆናችሁ የህዝቡን ብሔራዊ ጥቅም ብቻ ላይ focus በማድረግ ፓርቲውን ለጊዜው እንተወው፣ የፓርቲ ፖለቲካን ለጊዜው እንተወው፣ ህዝብን ግን center እናድርግ። እኔ ይህንን ነው ማለት የምፈልገው። የምትጨምረው ካለ በዚህ እንዝጋው።
በጣም ትክክል ነው። ማለት ማነው ችግር የሚለውን የየራሳችን ግምገማ ሊኖረን ይችላል። እንዳልኩሽ እኔ ወደ ውጭ ከመሄድ መጀመሪያ ውስጥ ላይ ነው ማተኮር የምፈልገው። ስለዚህ የውስጣችንን ችግር ከፈታን important እንሆናለን። Important ከሆን ደግሞ የትግራይን ብሔራዊ ጥቅም ማስጠበቅ እንችላለን የሚል እምነት ነው ያለኝ። በዚህ ነው የማምነው። ስለዚህ ዋናው ችግራችን አሁንም ውስጥ ላይ ነው ያለው። የውጩ ባህሪውም አላማውን ሊቀይር አይችልም። እኛም እኮ አላማችን አልቀየርንም። አላማችን ምንድን ነው የነበረው? አላማችን እኮ የትግራይን ብሔራዊ ጥቅም ማስጠበቅ ነው። የትግራይን መብት ማስጠበቅ ነው። የህዝቡን ሉዓላዊነት ማስጠበቅ ነው። እሱ በጦርነት ሲደረግ ነበር። ስለዚህ በሰላማዊ መንገድ ይቻላል ከተባለ በሰላማዊ መንገድ ያንን ዓላማ ሳንቀይር እየሄድን ነው። ከኛ ጋር እየተዋጉ የነበሩ ኃይሎች ዓላማቸው ላይቀይሩ ይችላሉ። እሱ መብታቸው ነው። ዓላማቸው ማስቀየር የምንችለው እኛ የምንፈጥረውን አቅም ነው። እኛ የምናደርገውን ስራ ነው። እሱ እኛ ውስጥ የተፈጠረው ችግር የትግራይን ብሔራዊ ጥቅም አስተላልፎ ለመስጠት የሚያስችል ደረጃ ላይ ደርሷል። በዚህ ደረጃ ክህደት ደርሷል። ስለዚህ focus ኣችን ውስጣችን፣ ችግሩ ውስጥ ላይ እንፍታ፣ ውስጥ ላይ እንፍታ። የውስጥ ችግራችንን ከፈታን ምንም እኔ መደበቅ አልችልም፣ important እንሆናለን። ዓለም ይፈልገናል፣ ማንም ይፈልገናል። ማንም ሲፈልገን ደግሞ ብሔራዊ ጥቅሞቻችንን እናስከብራለን። ዓለም ውስጥ ያለ መሳሪያ ነው። አሜሪካ እኮ አሜሪካ ነው፣ በጣም ትልቅ ሀገር ነው፣ ትልቅ አቅም ያለው ነው። እንዴ importance ኡን ለማስጠበቅ እኮ ነው ከስንት ጋር የሚሰራው። ውስጥ ያለውን ችግሩ ፈቶ ዴሞክራሲ ምንም የሚያስፈልገው ውስጥ ላይ ያሉ ችግሮችን ለመፍታት ነው። ውስጡ ላይ ያለውን ችግር ሲፈታ የህዝቡ አንድነት ይኖራል። የህዝቡ አንድነት ሲኖር ሀብት ምናምን ይኖራል። Economically፣ politically፣ security strong ይሆናል። Strong ሲሆን ማንም ሀገር ይፈልገዋል። ብቻ በቂ አይደለም። ኔቶም ምንም እየፈጠረ ይሄዳል። አፍሪካን በምስራቁ፣ በሰሜኑ፣ በማዕከላዊ ምዕራብ የትም ቦታ alliance ይፈጥራል። Important ስለሆነ። Important ያልሆነ የራሱን ችግር ያልፈታ ይጣላል እንጂ አይፈለግም።
እውነት ነው።
የውስጣችንን ችግር ለመፍታት እንተባበር።
እሺ፣ thank you አማንዬ፣ በጣም ረዥም ጊዜ ነው ያዝነህ። የተባባልነው እንደዚህ አልነበረም፣ ግን አሁን ገባኝ ህወሓቶች ለምን በስብሰባ ረዥም ጊዜ እንደምታጠፉ አሁን እየገባኝ መጣ። ምክንያቱም ንግግር እንትኑ discussion ኑ ብዙ ስለሆነ ህወሓት ስብሰባ ነው፣ ስብሰባ ነው፣ ስብሰባ ነው የሚባልበት ምክንያት ገብቶኛል።
Anyways ነገር እያረዘምን ነው።
አሁን ገባኝ። በጣም ነው የማመሰግንህ ስለ ጊዜ።
ተወሳስበዋል። አዎ፣ ችግሮች ስለተወሳሰቡ ያው ብዙ ጊዜ ስብሰባ ምናምን ሊረዝም ይችላል። Anyway, thank you በጣም። አዎ፣ ከረጅም ጊዜ በኋላ ምናምን እየተገናኘን ስለሆነ ነገሮች ሊረዝሙ ይችላሉ። እኔም የአንድ ሰዓት ውይይት ይኖረናል ብዬ ነበር ያሰብኩት፣ ግን ያው ሳናስበው የ3 ሰዓት ምናምን ውይይት ሆነ። ለማንኛውም ያው ብዙ ሰው ትቶን ወጥቶ ይሆናል።
ቶሎ ቶሎ
እሺ፣ እንወጣለን። Thank you።
በጣም አመሰግንሃለሁ፣ አመሰግንሃለሁ። በቅርቡ ፕሬዚዳንት ትመርጣላችሁ ብለን ተስፋ እናደርጋለን። ያው ህወሓት እንደ ሃይማኖት ስለሆነ ብዙ ነገሩ እዛው ገዳሙ አካባቢ ነው ነገሮች የሚፈጸሙት። ተስፋ እናደርጋለን በቅርቡ ፕሬዚዳንት ብለን።
ችግር የለም ችግር የለም።
አመሰግንሃለሁ።
በጣም አመሰግናለሁ። እሺ።
Thank you በጣም።
የፕሮግራማችን ተከታታዮች፣ እንግዲህ ረዥም የሆነ ጊዜ ነው የፈጀነው። እኔ believe it or not 2 ሰዓት ነው የተኛሁት። ስራ ድሬ ነው የመጣው፣ ግን ይሄ important ስለሆነ ነው ይህንን ያደረግነው እና እናንተ ብቻ ሳትሆኑ የኔም ጊዜም ነው። አቶ አማኑኤልም ሌሊት ነው በአሁኑ ሰዓት ኢትዮጵያ እና ሁላችን sacrifice አድርገን ነው ስለ ህዝብ ግድ ስለሚለን እና እስካሁን አብራችሁ ስለቆያችሁ አመሰግናችኋለሁ። ይሄ ፕሮግራም ረዥም ነው፣ ግን እንዳያመልጧችሁ። ብዙ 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 ነገሮች discuss የተደረጉበት፣ ብዙ ጥያቄዎች የተመለሱበት ነው እና please share አድርጉት፣ like፣ subscribe አድርጉት። እባካችሁ እባካችሁ ይሄ መከፋፈል የሚባለውን አቁመን ለህዝብ ድምፅ እንሆንለት። ከዚህ ሁሉ እየተሰቃየ ዋጋ እየከፈለ ያለ ህዝብ ነው። ሱዳን ላይ ወድቆ ያለ ህዝብ እንደኛ ሰው ነው። እንደኛ ልጆች አሉት፣ እንደኛ ህይወት አለው፣ እንደኛ ኑሮ አለው። የማያውቀው አገር በረሃ ውስጥ በሁለት ጦርነት መካከል ውስጥ ያለ ህዝብ አለ። ትግራይ ውስጥ በየሜዳው ፈሶ ያሉ፣ ከቤታቸው ከኑሯቸው የተፈናቀሉ ያለምንም ጥፋታቸው በረሃብ በበሽታ እየደቀቀ ያለ ህዝብ አለ። ህልውና አደጋ ላይ የሆነ የትግራይ ህዝብ አለና እባካችሁ ዳያስፖራ ተጋሩ፣ this is the time። የፖለቲካ አመለካከታችሁን ወደ ጎን አስቀምጣችሁ ለህዝቡ ድምፅ ሁኑለት። ፌዴራል መንግስቱ እንዲፈጸም አይፈልግም። አቶ አማኑኤል ፖለቲከኛ ስለሆነ ብዙ መናገር አልፈለግም። እንደኔ እንደኔ ግን አሁንም የትግራይ ህዝብ ጠላት አብይ አህመድ ነው። አሁንም ይሄ ነገር እንዳይፈጸም እያደረገ ያለው አብይ አህመድ ነው እና የሁላችን ጠላት እሱ ስለሆነ እሱ ላይ focus አድርገን please ለዚህ ህዝብ ድምፅ እንሆንለት። በሌላ ፕሮግራም እስከምንገናኝ ድረስ አመሰግናችኋለሁ። አብራችሁ ስለቆያችሁ፣ sorry ስለረዘመ፣ እንግዲህ እያረፋችሁም ሆነ ጊዜ እየፈጃችሁ ይሁት፣ ግን ብዙ ጥያቄዎች ተመልሰዋል። በሌላ ፕሮግራም እስክንገናኝ ድረስ ቸር ይግጠመን።